እግዚአብሔር አምላካችን እናመሰግናለን። ቅዱሳን ጌታ ረድቶን ለዛሬ በቅተናል። የዛሬውን ፕሮግራማችንን ጸልየን እንጀምራለን። የዘላለም አምላክ እግዚአብሔር አምላካችን ሆይ ስለረዳህን ስላገዝከን እናመሰግናለን። ዛሬም ደግሞ ቃልህን እንማራለን። አስተማሪው መንፈስ ቅዱስ በማዕከላችን ተገኝ፣ እኔንም ቅዱሳንንም ሁላችንም እርዳን። ለሕይወት ይሆንልን የምንሰማው እንድንማርበት እንድናድግበት ይበልጥ ደግሞ ቃልህን መብላት እንድንችል እንድረዳን ይህንን ጥናት እንድትባርክልን ጸልያለን በኢየሱስ ስም። እግዚአብሔር አምላካችን እናመሰግናለን። እግዚአብሔር መልካም ነው። ዛሬ የምናነባው ወይንም የምናጠናው ክፍል ቀጣዩን ክፍል ነው ማለት ነው። ዘጸአትን ነው የምናጠናው። ዘጸአት 40 ምዕራፎች አሉት። 40ዎቹንም ምዕራፎች በወፍ በረር ዋና ጭብጦችን ሁላችንም በ detail ገብተን ስናነብ ስናጠናው፣ መልእክት ስናዘጋጅ፣ ትምህርት ስናዘጋጅ በዚህ framework ውስጥ ሆነን ያለውን ነገር ማድረግ እንድንችል ስናነብም ግር እንዳይለን ይሄ ማዕከላዊ ነገርን እንድንይዝ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ በዘፍጥረት መጽሐፍ ውስጥ በምናገኛቸው ወይንም ጅማሬዎች መካከል አንዱ የእስራኤል ሕዝብ ጅማሬ መሆኑን በክፍል 1 ወይንም በጥናት 1 አስተውለናል፣ ተገንዝበናል ማለት ነው። እግዚአብሔር ከአብርሃም ከዘሩ ጋር ቃል ኪዳን አደረገ። እንግዲህ ዘጸአት ላይ ወደ ዘጸአት ልንመጣ ነው እያልና ተያያዥነት አለው፣ አንዱ ከአንዱ የሚቀጥል እንደሆነ በደንብ አድርገን መረዳት ስለሚገባን ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከአብርሃም እና ከዘሩ ጋር ቃል ኪዳን አደረገ። እስራኤል ተብሎ የሚጠራ ሕዝብ ለራሱ ለየ። ለመሆኑ እግዚአብሔር እስራኤልን የመረጠው ለምንድን ነው? ከብዙ ሕዝብ መካከል ይህንን ሕዝብ ለራሱ የለየው የመረጠው ምክንያት ምንድን ነው? ለምንድን ነው? በዚህ ጥናት ክፍል እግዚአብሔር የእስራኤልን ሕዝብ ከግብጽ ምድር እንዴት ነፃ እንዳወጣ እንዲሁም ይህንን ሕዝብ ከብዙ ሕዝቦች መካከል ራሱ ለምን እንደለየ እንማራለን። በአጠቃላይ እግዚአብሔር የእስራኤልን ሕዝብ ከግብጽ ባርነት እንዴት ነፃ እንዳወጣ፣ እግዚአብሔር ለእስራኤል ሕዝብ የሰጠውን ሕግና ኃላፊነት፣ እግዚአብሔር ለእስራኤል ሕዝብ ከሰጠው ኃላፊነት የምንማረውን ድንበር ተሻጋሪ ሐሳቦችና መልእክቶችን እንጨብጣለን። እግዚአብሔር እንደረዳን። የዘጸአት መጽሐፍ ዋናው ሐሳቡ ወይም መልእክቱ ዋናው ቶፒኩ የመውጣት ነው፣ መውጣት ነው። ዘጸአት የመውጣት መጽሐፍ ነው። በእንግሊዝኛው ቀጥታ Exodus ነው የምለው መውጣት። ስለዚህ የመጽሐፍ ዋና ማዕከላዊ ነጥቡ ማዕከላዊ ጉዳይ ዋና ጉዳዩ መውጣት ነው። በመጽሐፍ ቅዱስ ውስጥ የሆነው ዋናው ጉዳይ የእስራኤል ሕዝብ ከግብጽ ባርነት ነፃ መውጣት። የዘፍጥረት መጽሐፍ የሚጠናቀቀው ባለፈው እንዳየነው ከ70 እስከ 75 የሚጠጉ የእስራኤል ሕዝቦች የእስራኤል ቤተሰብ የያዕቆብ ልጆች ወደ ግብጽ ምድር እንደሄዱ ነው። የያዕቆብ ልጆች በዮሴፍ አማካኝነት በግብጽ መልካም አቀባበል የተደረገላቸው ከመሆኑም በላይ የሚኖሩበት ስፍራ ጭምር ተሰጥቷቸው እንደነበር ባለፈው ዘፍጥረትን ስናጠናቅቅ አይተናል ማለት ነው።
የዘጸአት መጽሐፍ ወደ ግብጽ የሄዱትን የያዕቆብ ልጆች ስም በዝርዝር ይጀምራል። ዝርዝር አድርጎ ስለ እያንዳንዱ 12ቱም ይዘረዝርና ዝርዝሩን ካበቃ በኋላ ዮሴፍን የማያውቅ አዲስ ንጉስ ወደ ስልጣን እንደመጣ ይነግረናል ማለት ነው። ከዚህ በፊት የዮሴፍን ገድል፣ ዮሴፍ በግብጽ ምድር ያደረገውን፣ በእሱ ምክንያት የመጣውን በረከት፣ ስለዚህ ጉዳይ ምንም የማያውቅ አዲስ ንጉስ፣ አዲስ ፈርዖን ግብጽ ላይ እንደነገሰ ይነግረናል ማለት ነው። ይህ ንጉስ የእስራኤልን ሕዝብ ቁጥር ከጊዜ ወደ ጊዜ እየጨመረ መሄዱን አየና ግራ ቀኙን ሳይ እጅግ አሳሰበው። ስለዚህ እድገታቸውን የሚገታበትን የተለያዩ እቅዶች፣ የተለያዩ ስትራቴጂዎችን መንደፍ ጀመረ። መንደፍ ብቻም ሳይሆን ተግባራዊ ማድረግ ጀመረ ማለት ነው። ከነዚህ መካከል ንጉሱ ፈርዖን በእስራኤል ሕዝብ ላይ ግብር አስገባሪዎችን በመሾም አስጨነቃቸው፣ እጅግ አሰቃያቸው። ምዕራፍ 1 ቁጥር 11 ላይ እንዲህ ይላል፣ በብርቱ ስራም ያስጨንቋቸው ዘንድ ግብር አስገባሪዎችን ሾመባቸው ይላል። ነገር ግን ባስጨነቋቸው መጠን የእስራኤል ሕዝብ ቁጥር መብዛቱን ቀጠለ። የሚገርም ነገር ነው። በጭንቀት ውስጥ፣ በመከራ ውስጥ፣ በአጣብቅኝ ውስጥ የዚህ የተመረጠው ሕዝብ ቁጥር ይጨምር ነበረ፣ ይበዛ ነበረ። የዕብራውያንን ሴቶች ሲያዋልዱ ሕፃኑ ወንድ ከሆነ እንዲገደል የሚል ትእዛዝ፣ ሁለተኛው ትእዛዝ ማለት ነው፣ በአዋጅ አወጀ ፈርዖን። የመጀመሪያው በስራ ግብር በማብዛት ማስጨነቅ፣ ቀንና ሌሊት በማሰራት፣ እረፍት በመንሳት አንድ ከተማ በሚደንቅ ሁኔታ የተለየ ከተማ ለፈርዖን ሰርተውለታል። ይህ ህዝብ በጭንቀት ውስጥ። ቀጣዩ ወንድ ሲወለድ አዋላጆች ወንድ ወንዱን እንዲገሉ ሁለተኛ አዋጅ አወጀ ማለት ነው። አዋላጆቹ እግዚአብሔርን ስለፈሩ ይህም አልተሳካም። ጌታ የተባረከ ይሁን። እግዚአብሔር ፈሪሃ እግዚአብሔርን በአሕዛብ፣ በወገኖች፣ በቅዱሳን ሁሉ ላይ በእያንዳንዳችን ውስጥ ይጨምር። እግዚአብሔርን ስለፈሩ ይህ ወንድ ወንዱን መግደል አልቻሉም እና አልተሳካም። ንጉሱ ፈርዖን ሌላ ትእዛዝ ደግሞ ሰጠ። የሚወለደውን ወንድ ልጅ ሁሉ ወደ ወንዝ ጣሉት፣ ሴትን ልጅ ሁሉ ግን በሕይወት አድኗት አለ ዘጸአት ምዕራፍ 1:22 ላይ። በእነዚህ ሁሉ ሁኔታዎች ውስጥ ሃሌሉያ እግዚአብሔር ሕዝቡን ከቀድሞ ይልቅ እጅግ ማብዛቱን ቀጠለ። ፈርዖን ማስጨነቁን ቀጠለ። እግዚአብሔር ደግሞ ከፊት ይልቅ ሕዝቡን ማብዛቱን፣ ማጨመሩን፣ ማበርታቱን፣ ማስጨከኑን ቀጠለ። የግብፃውያን ጭቆና እና መከራ የበዛባቸው የእስራኤላውያን ቤተሰብ ወይንም እስራኤላውያን የያዕቆብ ልጆች፣ የአብርሃም ልጆች፣ የተመረጡት ሕዝቦች ወደ እግዚአብሔር ጮሁ። መከራው ከአቅም በላይ ሆነ። ወደ እግዚአብሔር መጮህ አስፈለገ። እግዚአብሔር የሕዝቡን ጩኸት ሰማ። ከአባቶቻቸው ጋር የገባውን ኪዳን አሰበ። ሕዝቡን ነፃ ያወጣ ዘንድ ሙሴን ሰጣቸው። እግዚአብሔር የተመሰገነ ይሁን። ይህ የተሰጠው ሙሴ እንዴት እንደመጣ እናያለን። ሙሴ በወንዝ ዳር ባለ ቄጠማ ውስጥ ቢጣልም፣ ሃሌሉያ፣ ቢጣልም ልትታጠብ ወደ ወንዝ የወረደችው የፈርዖን ልጅ አገኘችው። እግዚአብሔር የእናቱን ጡት እየጠባ እንዲያድግ አደረገ።
እንዲጠፋው እንዲሞት ወደ ወንዝ የተጣለው ለተጣሉት፣ ለተገፉት፣ ለተጨነቁት ለእስራኤል ሕዝብ መድኃኒት ሆኖ እንዲሆን እንዲወጣ እግዚአብሔር ለሕዝቡ ሰጠ። ስትንቀጨቀጭ የፈርዖን ልጅ ወንዝ ላይ ሰውነቷን ልትታጠብ ወረደችና እዛ የሚንሳፈፈውን ልጅ አየችው። እዛው ገብታ የእናቱን ጡት እየጠባ እንዲያድግ ተአምር ነው እግዚአብሔር አደረገ። እግዚአብሔር ሙሴን ለራሱ ስራ በገዳዮቹ ቤት ከልሎ አሳደገው። በገዳዮቹ ፊት፣ በገዳዮቹ ቤት፣ በገዳዮቹ እንጀራ፣ በገዳዮቹ ወተት የእናቱ ጡት እያስጠባ ሙሴ የእናቱ ጡት ብቻ ሳይሆን የእግዚአብሔርን ሕግ፣ የወገኖቹን ጉዳይ፣ ታሪኩን፣ ባህሉን፣ ወጉን፣ እምነቱን፣ አምላኩን ለይቶ በማደጉ ከፈርዖን ቤት ይልቅ እዛ ካለው ተድላና ጮማ ይልቅ ከራሱ ወገን ጋር መከራ መቀበልን መረጠ። እግዚአብሔር ሕዝቡን ነጣ ለማውጣት ሙሴን መረጠ። ሙሴና አሮን ወደ ፈርዖን በመላክ ሕዝቡ እግዚአብሔርን ያመልክ ዘንድ እንዲለቃቸው ቢያሳስቡትም ፈቃደኛ ባለመሆኑ የእግዚአብሔርን የበላይነት የሚያሳዩ 10 መቅሰፍት፣ 10 የተለያዩ መቅሰፍቶችን በግብፃውያን ላይ ተራ በተራ እግዚአብሔር አወረደባቸው። እነዚህ መቅሰፍቶች ተራቸውን ጠብቀው በእያንዳንዱ በግብፅ ምድርና ሕዝብ ላይ ደረሱ። 10። ይህንን ሁሉ ሕዝቡን በተአምራት የገባውን ቃል ኪዳን አክብሮ እንዲያመልከው እንዲሰዋለት ከሱ ጋር እንዲኖር ቃሉን ጠባቂ ኪዳኑን ጠባቂ አምላክ እግዚአብሔር በግብፅ ላይ 10 አይነት መቅሰፍቶችን እያፈራረቀባቸው ይህንን ሕዝብ ይህንን ምርጥ ሕዝብ ለራሱ ለመለየት፣ ለማውጣት፣ ለማዳን፣ ለማትረፍ ይህንን አደረገ፣ ጨከነ። በዚህም ሁሉ እምቢ ቢልም ቢፎክርም ጊዜ ቢወስድም የበላይ የሆነው እግዚአብሔር በዛ ስለተገለጠ በመጨረሻ ፈርዖን ሕዝቡን ለቀቀ። ሕዝቡም በድንቅና በተአምራት የቀይ ባህርን በመሻገር ወደ ሲና ተራራ መጣ። በሲና ተራራ እግዚአብሔር ከሕዝቡ ጋር የገባውን ኪዳን አጸና። ቀድሞ የገባውን ቃል ኪዳን አጸና እግዚአብሔር። እንደገና እግዚአብሔር ከሕዝቡ የሚፈልገውን የህይወት ልክ፣ የህይወት ንጽህና፣ የአኗኗር መንገድ ከምዕራፍ 19 እስከ 24 ባለው ላይ ገለጠላቸው በሰፊው። ከ19 እስከ 24 ይህንን ያሳያል። እንዴት መኖር እንደሚገባቸው፣ ምን ማድረግ በዝርዝር እሱ ቃል ኪዳኑ ሲያከብር ህዝቡ ደግሞ እንዴት በምን ህይወት quality፣ በምን ህይወት ልክ፣ በምን በሚመስል መንገድ፣ በምን አይነት መንገድ መኖር እንደሚገባቸው እዛ ጋር ገለጠው። ህዝቡም ከእግዚአብሔር ጋር ኪዳን አደረገ።
እግዚአብሔርን ብቻ ለማምለክና ለማገልገል ቃል ገባ። ህዝቡም ወሰነ፣ ቃል ገባ። እግዚአብሔር ይመስገን። Initiative ነው የሚወስድ አምላክ ቃል ኪዳናችንን ለማደስ፣ ቃላችን ለማደስ፣ ውሳኔያችን ለማደስ፣ ፍቅራችን ለማደስ ከእግዚአብሔር ጋር ራሱ ነው ፍቅሩን እየገለጸ ሰርቶ በማሳየት ሆኖ በማሳየት የሚስበን እግዚአብሔር የተባረከ ይሁን። እግዚአብሔር ለምን እስራኤልን መረጠ ታዲያ? ለምን መረጠ እስራኤልን? ጥያቄው ለምን እስራኤል ነው። ለምን ሌላ ህዝብ አልሆነም? ሌላ ህዝብ ለምን አልሆነም? ጥያቄው ይሄ ከሆነ ሌላ ህዝብ ለምን አልሆነም ከሆነ ጉዳዩ ከእግዚአብሔር ሉዓላዊ ፈቃድ ወይም ፍላጎት ጋር የተያያዘ ነው። እግዚአብሔር ሉዓላዊ ነው። እግዚአብሔር የወደደው ማድረግ የሚችል ነው። እግዚአብሔር በምንም ጉዳይ እንዲሁን እንዲህ ምክንያት የሚፈለግበት አይደለም። በራሱ ፍቃድ ነው። ይሄ ከሆነ ጥያቄው። ነገር ግን ጥያቄው እስራኤልን ለምን ተልእኮ መረጠ ከሆነ ይህን ጥያቄ የምንጠይቀው እግዚአብሔር ከህዝቦቹ ሁሉ መካከል እስራኤልን የመረጠበትን ምክንያት ከዚህ ቀጥሎ ያለው ምንባብ በደንብ አድርጎ ያስረዳናል ማለት ነው። ማለትም ዘጸአት 19 ከቁጥር 3 እስከ 5 ያለውን እናነባለን። አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከሕዝብ ሁሉ የተመረጠ ርስት ትሆኑኛላችሁ። ከሕዝብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግስት፣ የተቀደሰ ሕዝብ ትሆኑልኛላችሁ። ዘጸአት 19 ከ3 እስከ 5። እግዚአብሔር እስራኤልን የመረጠው ከሌሎች ሕዝቦች የተሻለች ወይንም ልዩ ስለሆነች ሳይሆን እርሱን እንድትገልጥና እንድትወክል ኃላፊነት ለመስጠት ነው። ጉዳዩ ይሄ ነው። በመሆኑም ምርጫው ኃላፊነት እንጂ አድሎም አለመሆኑን ይህ ክፍል ያስገነዝበናል። የእስራኤል ሕዝብ እግዚአብሔርን ለማምለክ እና የተሰጣቸውን ኃላፊነት ለመቀበል ቃል ቢገባም ብዙም ሳይቆይ የገባውን ኪዳን ባለመጠበቅ የወርቅ ጥጃ እንዳመለከ በዘጸአት ምዕራፍ 32 እስከ ምዕራፍ 34 ባለው ክፍል እናነባለን። የሚገርም ነው። ወዲያው የገባውን ኪዳን ጥሶ አፍርሶ የወርቅ ጥጃ እያመለከ ተገኘ። የት ይደርሳል የተባለው ጥጃ እንደሚባለው ማለት ነው። ህዝቡ ኪዳኑን በማፍረስ እግዚአብሔርን አሳዘነ። እግዚአብሔር ይህን ህዝብ ሙሉ በሙሉ ማጥፋት ቢችልም እርሱ ግን ኪዳኑን ጠበቀ። በመቀጠልም እግዚአብሔር በህዝቡ መካከል ያድር ዘንድ የመገናኛ ድንኳን እንዲሰሩ መመሪያ ወይም ትእዛዝ ሰጣቸው። ምዕራፍ 25 እስከ 31 ባለው ላይ ይህንን የእግዚአብሔር እንዴት አድርጎ ይህን የመገናኛው ድንኳን መስራት እንዳለባቸው፣ በዛ እንዴት እሱ ከእነሱ ጋር እንደሚገናኝ አሰራሩን፣ ፕላኑን፣ እዛ ውስጥ የሚከናወኑ ነገሮችን በዝርዝር ያስቀምጣል። ህዝቡም መመሪያውን በመቀበል የመገናኛ ድንኳን ሰራ። የእግዚአብሔርም ክብር የመገናኛውን ድንኳን እንደሞላው ዘጸአት ምዕራፍ 35 እስከ 40 እስከ መጨረሻ ያለው ይህንን ያስረዳል። ዝርዝር ነገሮች አሉት። የተጠቀሱ ምሳሌዎች፣ የተገለጡ የሚያስደንቁ ሁኔታዎች አሉ። ትልቁ ነገሩ እዛ ጋር ህዝቡ መመሪያውን ተቀብሎ የመገናኛ ድንኳኑን ሰራ። የእግዚአብሔርም ክብር የመገናኛው ድንኳን እንደሞላና እግዚአብሔር በዛ እንደተገለጠ ነው የሚያስረዳን። የመገናኛ ድንኳን የእግዚአብሔር በሕዝቡ መካከል መኖሩን፣ ማደሩን፣ መገኘቱን፣ ህልውናውን የሚገልጥበት ምልክት ነው። ሃሌሉያ። የዘጸአት መጽሐፍ ዋና ትኩረት ቅድምም እንዳልኳችሁ መውጣት ነው። እግዚአብሔር ሕዝቡን በድንቅና በታምራት ነፃ አወጣ። እንደ ሕዝቡ ለመኖር የሚያስችላቸውን ሕግ ሰጣቸው። እንደ ሕዝቡ እንደ እግዚአብሔር ሕዝብ ሆነው እንዲኖሩ የሚያስችላቸውን የሚመራቸውን ሕግ ሰጣቸው። ያ ብቻም አይደለም፣ ሕግ መስጠት ብቻ አይደለም፣ በመካከላቸውም አደረ። እግዚአብሔር የተመሰገነ ይሁን። ጌታ ይመስገን። ስናጠቃልለው ዘጸአትን ከምዕራፍ 1 እስከ ምዕራፍ 40 ያለው ዋና central point ኡ ከባርነት የእስራኤል ሕዝብ መውጣት ነው። የመጽሐፉ ዋና ርዕስ መውጣት ነው። ስናጠቃልል አንድ፣ እግዚአብሔር በግብፃውያን አማልክት ሁሉ ላይ የበላይ ነው። እግዚአብሔር በአሕዛብ አማልክት ሁሉ ላይ የበላይ ነው። እንደ እርሱ ያለ አምላክ የለም። እግዚአብሔር በድንቅና በተአምራት ሕዝቡን ከየትኛው ኃይል፣ መከራ፣ ጭቆና፣ ችግር፣ ስደት፣ ራብ፣ ቸነፈር፣ ጭንቀት ነፃ ያወጣል። እሱ ነፃ አውጪ አምላክ ነው። የሚመለክ ደግሞም ነፃ የሚያወጣ ቃል ኪዳኑ ጠባቂ ድንቅ አምላክ ነው። እግዚአብሔር ሶስተኛ፣ እግዚአብሔር እስራኤልን የመረጠው ልብ አድርጉ፣ የእርሱን መልክ በመሆን በሌሎች ሕዝቦች መካከል እንድትወክለው እና እንድትገልጠው ነው። የእሱን መልክ በመሆን በሌሎች መሃል እንድትወክለውና እንድትገልጠው ነው። የመጨረሻ እግዚአብሔር ከሕዝቡ ጋር ህብረት ማድረግ በሕዝቡ መካከል ማደር የሚፈልግ፣ የሚጓጓ፣ የሚለምን ደግሞ በዚህ ደስ የሚሰኝ አምላክ ነው። ይህንን ደግሞ በእስራኤል መሃል አድርጎ በዚህ መጽሐፍ ውስጥ አሳይቶናል። እንግዲህ በቃል ዘጸአት 19 ከ5 እስከ 6 እናጠናለን ማለት ነው። ቀጥሎ የሚኖረን ዘሌዋውያን ስለሆነ የዘሌዋውያንን መጽሐፍ እያነበብን እንድንቆይ አንዳንዶች ጥያቄዎችም ካሉን ማዘጋጀት እንድንችል ራሳችንን እንድናየው አንድ ሁለት ጥያቄዎችን ልክ እንደ ባለፈው አስቀምጥና በቃል የምጠናንም ጥቅስ አስቀምጣለሁ። በቃል የሚጠናው ጥቅስ በጣም በቃላችን የምንይዘው ዘሌዋውያን 19 ቁጥር 2 ነው። እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ። ዘሌዋውያን 19:2። ሁለት ጥያቄዎችን አነሳለሁ። የዘፍጥረት መጽሐፍ የጅማሬ መጽሐፍ፣ የዘጸአት መጽሐፍ የመውጣት መጽሐፍ ከሆነ የዘሌዋውያን መጽሐፍ የምን መጽሐፍ ነው? የዚህ መጽሐፍ ማዕከላዊ ጭብጥ ምንድን ነው? ሁለተኛ ጥያቄ፣ እኛ የምናመልከው እግዚአብሔር ቅዱስ ስለሆነ እኛም ቅዱሳን ልንሆን እንደሚገባ ይህ መጽሐፍ ያስረዳል። ለመሆኑ መቀደስ ያለብን እንዴት ነው? በቅድስና የምንኖረውስ እንዴት ነው? እግዚአብሔር አምላካችን የተባረከ እና የተመሰገነ ይሁን። ዛሬ የምኖረን ይሄ ነው። ጌታ የሰማነውን ይባርክልን። አጭር ጸሎት እናደርጋለን። ጻድቅና ዘላለማዊ አምላክ፣ በዘመናት መካከል የታመንክ፣ ሁልጊዜ ቃልን የምትጠብቅና የምታድስ፣ ቃላችንን እያደስን በሰማነው በተማርነው እየጸናን በቤት እንድንኖር ጸጋና ምሕረት ቸርነትን አብዛልን። ይህን የተማርነውን ደግሞ ጌታ ሆይ በልባችን ጽላት ጻፍልን። ለተሻለ ትምህርት፣ ለተሻለ እውቀት፣ ለህይወት ከአንተ ጋር ለመጣበቅ ይሁንልን በጌታ በኢየሱስ ስም አሜን።